ይገባዋል ጌታ፣ ክብር ለእርሱ ይሁን። እነግርሃለሁ፣ invite አደርግሃለሁ። Invite አደርግሃለሁ።
እሺ።
ክብር ለኢየሱስ ይሁን። ሁላችንም እንቀመጣለን። ክብር ለጌታ ይሁን። ዛሬ በሚኖረን ፕሮግራም እንኳን ደህና መጣችሁ። ክብር ለኢየሱስ ይሁን። ይህ ታላቅ እድል ነው እግዚአብሔር የሰጠን በዚህ ምድር ላይ እግዚአብሔርን እንድናከብረው ዘንድ፣ እግዚአብሔርን እንድናመሰግን ዘንድ። ጌታ የቁጥር ምናምን calculation የለውም። እግዚአብሔር የሚፈልገው ልብ ነው። ከልብ የተነሳ ማምለክ ነው ጌታ ነው። ክብር ለኢየሱስ ይሁን። አይደለም እንደዚህ አይነት ሰፈርና መንደር ቤት፣ በእስር ቤትም አምልከውታል። ክብር ለኢየሱስ ይሁን። በቃ እጃቸው እግራቸውን ታስረው ወይን እስክናወጥ ድረስ ጌታን አምልከዋል። ሃሌሉያ! ክብር ለኢየሱስ ይሁን። ማምለክ የሚከለክለን ነገር በእውነት የለም። ምክንያቱም የልብ ጉዳይ ስለሆነ፣ የውስጥ ጉዳይ ስለሆነ እያጉረመረምን ቢሆን እናመልካለን ጌታ። ለጌታ ክብር ይሁን። አንድ እርግጠኛ ሆኜ የሚነግራችሁ ይህንን ምድር እግዚአብሔር ያወርሰናል። በቃ ምንም ምንም እንትን የለውም። የረገጥከውን አወርሳለሁ ጌታ ያለው ጌታ ታማኝ ነው። ኧረ አሜን በሉ እስኪ። ኧረ አሜን በሉ በደንብ። ምንድን ነው እንዴ? ጌታ ተናገረ። በቃ ቃል ከሚያልፍ ሰማይና ምድር ይለፍ አይደለም? እንደው ለሰማይና ለምድር የፈረደ ጌታ ነቁጥ እንኳን ከምታልፍ እኮ ነች። ነቁጥ የምትባል አለች በአማርኛ። ነቁጥ ማለት ምንድን ናት? የሆነች ነጥብ እኮ ነው፣ ወይም ጭረት። ያቺ እንኳን ከቃለ ከሚያልፍ ሰማይና ምድር ይለፍ። ኧረ አሜን። ስለዚህ ያለው ደግሞ እንደዚህ ነው፣ አወርስሃለሁ ብሏል። ያ ደግሞ ያወርሰኛል። እስቲ ያወርሰኛል በሉ። እወርሳለሁ በሉ እስቲ። እኔ የትኛው ነው እወርሳለሁ ሲባል ኢትዮጵያ ምናምን እዚህ ሐዋሳን ምናምን እንዳይመስላችሁ። እሱንማ ቀድመን ወርሰናል። አሁን አረቡን እንወርሳለን። እዚህ ያሉት ወገኖቼ ጋራ እንወርሳለን። ክብር ለኢየሱስ ይሁን። በእውነት አንድ መልእክት ውስጥ ላይ የተሰማኝ ቅድምም ስናወራ ስለነበረ ነው። ይህ ትልቅ አገልግሎት ነው። ትልቅ በረከት ነው። በየትኛውም አካባቢ ሆነው ይህንን ወገኖች የተከታተሉ የተባረኩ ናቸው ያሉት። እዚህ ያሉ ወገኖችም በተለይ የመጣችሁ ይህንን አገልግሎት ከኛ ጋር እየተካፈላችሁ ያላችሁ ወገኖቻችን በጣም እግዚአብሔር ይባርካችሁ። ሌሎቻችሁ ያልመጡ ሰዎች ደግሞ በእውነት እግዚአብሔር ደግሞ ይፈውሳችሁ ለማለት እወዳለሁ። መሪዎች፣ መሪዎች፣ በጣም seriously መናገር የሚፈልገው ይህ ለምድር በረከት ነው። በቃ ሌላ ምንም አይደለም። የጥበብ ቋንቋ የምናምን የፊደል ምናምን ትረካ የለንም እኛ። ይሄ ለእኛ ያለው ክርስቶስ ብቻ ነው። ለእኛ ያለው ሰላም ነው። ለእኛ ያለው ፍቅር ነው። ለእኛ ያለው አንድነት ነው። ይህንን ነው ይዘን የመጣ ነው። ይህንን ወገኖች እንዲካፈሉ፣ የትኛውም ስፍራ ሆነው ይህንን ነገር መልእክት እንዲከታተሉ፣ በቪዲዮ እየተቀረጸ ኦንላይን ላይ እየተለቀቀ ነው ያለው። በርካታ ወገኖች እያዳመጡ እየሰሙ ናቸው ያሉትና ይህንን ነገር seriously እንድታዩ እፈልጋለሁ። የመጣችሁ ወገኖች በጣም እድለኞች ናችሁ። አባቶች እድለኞች ናችሁ። ምንም criteria የለንም። ምንም boundary የለንም። እኛ ያለን criteria ው ሰማያዊ ነው። ክብር ለኢየሱስ ይሁን። ከግማሹ ከገጠር ምናምን እንትን ከገበሬ የመጣ አለ፣ እንደነ አድያም ሰገድ ደግሞ ከባላባትም የመጣ አለ፣ ከወንጌላዊ የመጣ አለ። ከየትኛውም አካባቢ ተለቃቅመን ጌታ ሰብስቦ ነው የመጣ። አሜን በሉ እስኪ።
አሜን።
ክብር ለኢየሱስ ይሁን። አባታችን ፕሮፌሰር ዮሐንስ ነው ዛሬ የሚያገለግለን። እግዚአብሔር ይባርክ እንበለው። በጣም ድንቅ አባት ነው። ለረዥም ዓመት ውጭ ሀገር በአሜሪካን ሀገር የቆየ፣ ጥሩ ልምድ፣ ትልቅ ነገር በውስጡ ያለው፣ ሐዋሳ እኔ ጋር መጥቶ ጥቂት ነገር ነው የተናገረው። በጣም ከኤርፖርት ቀጥታ ወሰድኩና ግባ አልኩት። አንድ ሴሚናር ላይ፣ አንድ እንትን ላይ ተናገር አልኩት። አልተዘጋጀም፣ ምንም አላለም፣ ግን ተናገረ። በጣም የሚገርማችሁ ነገር የተናገረው ነገር ግን አንድ ትልቅ ፍሬ ሆነ ለምድራችን። ክብር ለእግዚአብሔር ነው። እኔ ላለሁበት ዩኒቨርሲቲ በርካታ ልጆች ከዛ ተጠቅመዋልና እግዚአብሔር ይባርክህ።
አሜን አሜን። ተባረክ ወንድሜ አየለ። ይሄ ይሰማል? የእግዚአብሔር ስም የተመሰገነ ይሁን። እንደገና ዶክተር አድያምን እንኳን ደስ አለህ እለዋለሁ። በእውነት የለፋ ሰው ነው። በጣም ትናንት የጻፋቸውን መጽሐፎች አይታችኋል።
በአፍአም ይለፋል። በአፈባም ይደንቀኛል። በቃ እዛ በፕሮግራም ሳየው አይደክምም። ከሰዓት ሰዓት በዚህ ላይ ሌሊት እየሰራ ነበር። አሁን ስራውን አቆሟል መሰለኝ። እና እግዚአብሔር መቼም ጊዜ አለው ለሁሉ ነገር። ይሰማል? ይቋረጣል። እና አንድ ቀን ደግሞ እግዚአብሔር በጣም ከፍ ያደርገዋል ብዬ አምናለሁ። ምክንያቱም የእግዚአብሔርን ስራ የሚሰሩ ሰዎች በፈተና ነው የሚያልፉት፣ በመከራ ነው የሚያልፉት። ይገርማችኋል። ዓለም እንዲሁ smoothly አትቀበልም። Even ቤተክርስቲያንም comfortable አትሆንም በእንደነዚህ አይነት ሰዎች። እና እግዚአብሔር አንድ ቀን የሁሉ ስራ ይገለጻል። ጌታ ኢየሱስ ስራውን የተቀበሉለት እኮ 12 ብቻ፣ እስከ መጨረሻ በመስቀል ላይ ነው የሞተው። ከዛ መስቀልን አሸንፎ ሄደ። በሱ ሞት እኛ ዳን። የእግዚአብሔር ስም የተመሰገነ ይሁን። ይቅርታ፣ ይሄን ኮምፒውተር በጣም ይቅርታ። እሺ። እንግዲህ ለማታውቁኝ ዮሐንስ እባላለሁ። ዮሐንስ ጥሩነህ። ትምህርቴን አዲስ አበባ ዩኒቨርሲቲ ጨርሼ ከዛ እንግሊዝ ሀገር ማስተርስ ለ4 ዓመት፣ ለ2 ዓመት፣ PhD ለ4 ዓመት በሂሳብ ሰርቼ ከዛ ወደ አሜሪካ ሄድኩ። ኢትዮጵያ 10 ዓመት አገልግያለሁ። አሜሪካ ደግሞ 32 ዓመት በሳንዲያጎ ሜሳ ኮሌጅ አገልግዬ እንግዲህ አሁን retire አድርጌ አለሁ። ወደ ዴንቨር ገብቻለሁ። እና ጠቅላላ 40 ምናምን ዓመት እንግዲህ በአገልግሎት high school ም አንድ ዓመት አስተምሬያለሁ። እሱም ስደምረው service ም አንድ ዓመት አስተምሬያለሁ እና ወደ 44 ዓመት እንደዚህ በማስተማር ስራ ቆይቻለሁ። እግዚአብሔር የተመሰገነ ይሁን። አይ እንደው መቼም እንድታውቁት ብዬ ነው። እና የሂሳብ አስተማሪ ነኝ። ሂሳብ ደግሞ በቃ exact science ነው ማለት እንግዲህ equation ኑ አለ ወይ የሆነ integral አለ ወይ መልሱን ታገኛላችሁ ወይ አታገኙት። ትክክል ነው ሁልጊዜ። እንደዚህ ሀሳብ ብሎ የሚያጨቃጭቅ ነገር የለም ሂሳብ ውስጥ። እና በዛ አንጻር ነው። እኔ የዚህ የመጽሐፍ ቅዱስ የተለየ ትምህርት የለኝም። እንዲሁ የእግዚአብሔር ፍቅር በውስጤ ስለገባ፣ ጌታ ኢየሱስ ስለገባ፣ እንዲሁ ጌታን ስለምወድ ጊዜ ባጋጠመኝ ቁጥር አገለግላለሁ። እና የማገለግለው ከዚህ አይደለም፣ ከልቤ ነው በቃ የምቀበለው። እና ወንድሜ አየለ፣ ማነው ወንድሜ አዲያም፣ ይቅርታ እንግዲህ ወንድም ማለት ነው፣ እንደው ስም ብቻ ነው እንጂ ጌታ ኢየሱስም ወንድማማች ተባባሉ ነው ያለ። ወንድማማቾች ነን እና ታናሼ ነው ብዙ። ስለዚህ ወንድሜ አዲያም ነው የምለው። እሱ ተዘጋጅ ሲለኝ እንደ እግዚአብሔር በልቤ ሰጠኝ። Basic የሆነውን ነው የማስተምረው። ነገር sophisticated አይደለም እኔ፣ ምክንያቱም profession አይደለም መስበክ ወይም የመጽሐፍ ቅዱስ ነገር ማስተማር። ግን እግዚአብሔር የሰጠኝ ይሄ ክርስቲያናዊ እሴቶችና በኢትዮጵያ ለመተግበር ያሉ ችግሮች የሚል ርዕስ ነው ያገኘሁት በውስጤ በቃ ቁጭ ሳስብ ሳሰላስል፣ ምክንያቱም የሀገሬ ነገር በጣም ውስጤን ይበላኛል። ውጭ እንኑር ውጭ ይብላን እንጂ በቃ ሁልጊዜ ልባችን ያለው ሀገር ቤት ነው። እና ምንድን ነው ብዙ ነገር ተሰርቷል። በተለይ ውጭ ቆይቶ ለሚሄድ ሰው ድሮ የሄዱት በጣም አድናቆታቸውን ይሰጣሉ። ግን ብዙ ችግር ደግሞ አለ ሀገር ቤት፣ በጣም ብዙ ችግር አለ ኢትዮጵያ ውስጥ። እና ምንድን ነው እስቲ እነዚህ ክርስቲያናዊ እሴቶች ይሰራሉ ወይ ኢትዮጵያ ውስጥ? ምንድን ነው ያስቸገረው? እና እሴት የምንለው value የሚለውን የእንግሊዝኛ ቃል እንዴት የሚተረጉም ይመስለኛል። Value ማለት ከልባችን ያመንበት በቃ ጸንተን የያዝነው ማለት ነው። Value ማለት ስታንዳርዳችን ነው። ከዚህ አልነቃነቅም፣ በዚህ ነው የማምነው፣ በዚህ ነው የምመራው፣ የህይወት መመሪያ አድርገን የወሰድነው ነገር ነው value የምንለው። እና ክርስቲያን ከክርስቶስ ኢየሱስ ያገኘናቸው value ዎች አሉ። እሱ የኖረባቸው፣ እሱ ያስተማረባቸው በህይወቱ እና ከዛ ነው የምንማረው እንግዲህ። እና እነዚህን እሴቶች ክርስቲያኖች እንኖረዋለን ወይ? እንደው መጀመሪያ እንዳልኳችሁ ጠቅላላ ለዓለሙ የሚሰራ እሴት ነው። ግን እኔ እንደው በኢትዮጵያ አንጻር ለኢትዮጵያ ችግር መፍትሄ ይሆናል ወይ የሚል ነው። እና እንደ መግቢያ ሀገራችን ብዙ ነገር ቢሰራ አሁን ባለው ሁኔታ ብዙ ችግር እንዳለ አያለሁ። ባለፈው ሄጄ ነበር ኢትዮጵያ እና ይቅርታ መነጽሬን ላድርገው። ሀገራችን ኢትዮጵያ በጣም ብዙ በሆኑ ችግሮች ውስጥ አለች። ይሄ ለእናንተ ልነግራችሁ ታውቁታላችሁ። ማለት ከዛ የመጣችሁ ያለውን ችግር ታውቃላችሁ። ከውጭ ደግሞ የሚወራውን እኛ ደግሞ እንሰማለን። በጣም ብዙ ችግር አለ። በአስተዳደር ችግር አለ። በኑሮ ያለባቸው ችግር አለ። ስልጣን ላይ ያሉ ሰዎች የሚሰሩት ችግር አለ። እና እንዴት ነው ይሄ ሁሉ የሆነው? እንደዛም ሆኖ እየተለፋ ነው፣ ሀገሪቷ እያደገች ነው። ግን እንደው ደንብ ስታንዳርድ የሆነ ነገር እንዴት ነው ሊመጣ የሚችለው? እንደ ክርስቲያን እንደ ኢትዮጵያዊ ከመጸለይ ባለፈ ያለባትን ችግሮች ነቅሶ በማወቅና በመወያየት ለችግሮቿ መፍትሄ የማፈላለግ ኃላፊነትና ግዴታ እንዳለብን ማሳሰብ እፈልጋለሁ። በእውነት ኃላፊነት አለብን። እያንዳንዱ ክርስቲያን እንደው መጽናናት መጯጯህ ብቻ ሳይሆን ምንድን ነው መፍትሄ ለሀገር የሚሆነው? ተመካክረን እስቲ እንስጥ። ሰው አያናግራችሁም። አንዳንዴ ይሄ ምንድን ነው ስልጣን ፈልጎ ነው፣ ያ አይደለም። ለሀገር ማንም ስልጣን ላይ ይሁን ግን በዚህ መንገድ ብትሄዱ የተሻለ ሁኔታ ይመጣል ብሎ መጠቆም አስፈላጊ ነው። እና የአፈብአም አንዱ ተግባር really የመፍትሄ ሀሳቦችን መጠቆምና ተግባራዊ እንዲሆኑ ከሚመለከታቸው መንግስታትና የማህበረሰብ ክፍሎች ጋር መስራት ነው እላለሁ። እንግዲህ እኔ አንዱ ድርሻችን በአፈብአ ምንድን ነው ለሀገራችን solution የተጨባጭ ነገር ያንን ለሚመለከታቸው ክፍሎች በውይይት አሉ የሚሰሩ፣ ወንድሜ ጋርደው ሄደ መሰለኝ፣ እነ ወንድሜ መስፍን፣ ወንድሜ ገዛኸኝ፣ ወንድሜ ዶክተር ሳምሶን እነሱ ይሰራሉ እዛ ውስጥ። እነዚህ እንግዲህ አሁን አፈብአን እንግዲህ የሚረዱ ሰዎች ናቸው። ከእነሱ ጋር ሆኖ ትልቅ ኃላፊነት እንዳለበት አፈብአ ይሰማኛል። At least ያለውን ከወረወረ ፈሪ አይባልም ይባላል በሀገራችን። እና የቻልነውን እንደው ለሕዝብ የሚሆን ነገር ብንሰጥ በቃ at least መንፈሳችን ያርፋል፣ በ guilt አንሞትም። እና እኔም አሁን እንዲህ በስተርጅና ጡረታ ከወጣሁ በኋላ የሚያስወጣኝ ያ ነው። በቃ እስቲ ትንሽ እንደው እንደ አፈር ከመጫኑ በፊት አንድ ነገር እንኳን ብናደርግ በሚል ነው። እና ወንድሜ አዳምን ላግዝ ብዬ ነው። እኔ አሁን በቅርብ ነው ስለ አፈብአን ገና ተቀላቅያለሁ አይደል? ምክንያቱም አሁን ነው move ያደረኩት ወደ ዴንቨር እና እዛ ከመጣሁ በኋላ ነው really activity ውን ያየሁት። እና በኢትዮጵያ በመንግስት ስራ ላይ ያሉ ብዙዎች በሙስና ይታማሉ። እንግዲህ ይሄ እኔ መታማ የሰማሁትን ነው አለ፣ በቃ ስራ ያየሁትም አለኝ። ሄጄ ባለፈው አንድ ወዳጄ የሆነ ግብርና ሊጀምር እዛ ትራክተር ገዝቶ መሬት ተፈቅዶለት በቃ ሁሉን ጨርሶ መሬት አስረክብ ሲባል ታች ታች ያለው አላስረክብም አለ።
ቢባል ከላይ ቢጻፍለት ምንድን በቃ ጥዬ ልሂድ አለ። የለም፣ እዚህ ሀገር የተለመደ ነገር አለ መሰለኝ፣ እንደው የሀገሩን ሕዝብ አነጋገር እና ደግሞ ልጁ ክርስቲያን ነው፣ እንዴት ክርስቲያን ሆኜ እኔ እንደው እንዴት ጉቦ አልሰጥም ይላል። ገታራ ነውና ከዛ አይ እንግዲህ መቼም እንደ ሀገሩ ባህል ነውና ምን ስራ ካልክ እኔ ስጥ አልልም፣ ግን በሀገሩን ሰርዶ በሀገሩ በሬ ይባላል እና ሰዎችን እስቲ አማክር አልኩት። ቆይ እስቲ ያሉ ሰዎች ሰውየው ሲያናግሩት እኔ እኮ ደሞዝ 4000 ብር ናት፣ በዚች ይኖራለሁ እስከዚህ አፉን አውጥቶ ተናገረ። በኋላ በቃ ቢባል ከላይ አማራ ክልል ነው፣ ባህር ዳር ሄዶ ያጽፍና ወደዚያ ሲላክለት ዞር በል ይላል እሱ። ምክንያት ብዙ አይቻልም፣ በቃ ታች ያለው ነው። በኋላ ቢባል ቢባል ችግር ሆነ። እሰጥሃለሁ ቦታውን፣ ግን ይሄ የሚለኩት ዘበኞቻችን ምናምን ወደ 20 የሚሆን crew አለ፣ ለእነሱ አበል ትከፍላለህ አለው። እሺ። እና በቃ 20,000 ብር አበል አለ፣ እሱን በዚህ account አስገባ ይለዋል። እሺ ብሎ ያንን account ሊያስገባ ሲሄድ የ account private account ነው። እና እንዲህ አይነት በዘዴ ነው በቃ ሰው የሚበላው። እና ምን ልላችሁ ነው፣ በቃ ይሄ rampant ሆነዋል። ይሄ ጉቦ፣ ሙስና፣ በዘመድ መስራት፣ ፍትህ ይዛባል፣ የዘር አድሎ ያደርጋሉ እየተባለ በሰፊው ነው የሚወራው። መወራት ብቻ አይደለም፣ መንግስት ራሱ አምኗል እኮ። ጠቅላይ ሚኒስትሩ ቲቪ ላይ ቀርበው በቃ ይሄ ዳኞች እኮ እንደዚህ ጉቦ ብለው ሲናገሩ እኔ በጆሮዬ ሰምቻለሁ። እና መንግስትም ተቀብሏል አለ ችግሩ። እና ይሄን ችግር እንዴት ነው የምንፈታው? በግል ስራ ደግሞ የተሰማሩት አብዛኞች የመንግስት ግብርን በስርዓት አይከፍሉም። ሙስና ይስፋፋል። እንዴት በሉ። ለምሳሌ 100 ሚሊዮን ብር ግብር የሚከፍል ሰው ካለ ለዛ ግብር ለሚቀበለው ለሚወስነው እኔ 54 ሚሊዮን አድርግልሃለሁ፣ ለእኔ 1 ሚሊዮን ስጠኝ ቢል በአንድ ጊዜ ሚሊዮኑን ይሰጥና የመንግስቱ ግብር በግማሽ ይቆረጣል ማለት ነው። ታክቲኩ ይሄ ነው እንግዲህ ያለው ዘዴ። እና ይሄንን እንደው መቼ ነው የምንፈወሰው? Even አሁን ባለፈው በቲቪ ሰምታችሁ እንደሆነ ለእርዳታ የሚላክን እህል እየተስማሙ እየሸጡ፣ ያውም የእንትኑ ስም ደግሞ ይሄ I hope ሰምታችኋል። ኤልሻዳይ ነው የሚባለው organization ኑ። ኤልሻዳይ ማለት እኮ እግዚአብሔር ማለት ነው አይደል እንዴ? በእግዚአብሔር ስም የተቋቋመ non profit ይሰርቃል። የህዝብ ደግሞ የድሃ የመጣውን ለድሃ የተላከውን እና ትልቅ በሽታ ውስጥ አለን ወገኖች። ሀገራችን ጸሎቱ ብቻ የሚፈታው አልመሰለኝም። ይጮሃል። መቼም ቤተክርስቲያን ተስፋፍቷል፣ እግዚአብሔር ይመስገን። በኢትዮጵያ ውስጥ ብዙ ነው ቤተክርስቲያን ያለው። እኔ ባለዚህ አሁን እዛ ነበርኩኝ June አካባቢ እና እቤቴ ጀርባ እንዲሁ ከቤቴ ዙሪያ አራት ቸርቾች አይቻለሁ። I hope ዶክተር ሳምሶን ታውቀዋለህ ሰፈሩን። እና እንደዛ የተስፋፋ ከሆነ እግዚአብሔር ምን ነው ዝም አለን? ጩኸታችንን ለምን አልሰማ አለን? እንዲሁ ዝም ብሎ አጉል ጩኸት ነው ወይ? እውነተኛ ንስሐ የለም ወይ? እና እንግዲህ አገሪቱ ሕግ የሚባል ያለባት አትመስልም። ምክንያቱም ሕግ አስፈጻሚዎችና ሕግ አስከባሪዎች ሕጉን ሲጥሱ ታያቸዋላችሁ። በጣም shocking ነው። ድሮ even ይሄ ጉቦ እንኳን በኃይለ ሥላሴ ጊዜ የነበረ ነው እና ትራፊኮች ደሞዛቸው የዚያን ጊዜ I don't know 500 ይደርስ ይሆን አይደርስም፣ ግን በወር 1000 ብር ዕቁብ ይገባሉ አሉ። ደሞዛቸው 500 ብር ነው። እንግዲህ ምን ለማለት ነው? ልዩ ገቢ አለ፣ የሚተማመኑት ነገር አለ ማለት ነው። እና በጣም እንደው ይሄ ህግ አስፈጻሚዎች ህግን ሲጥሱ ታዲያ ማን ህግን ያከብራል?
በእውነት ይሄ ትልቅ ችግር ነው በሀገራችን፣ በጣም ትልቅ ችግር ነው። እና ለዚህ ሁሉ ዋናው መንስኤ የሚመስለኝ ክርስቲያናዊ እሴቶች በእያንዳንዱ ህብረተሰብ፣ ማህበረሰብ፣ ቤተሰብ እና ግለሰብ አለመተግበራቸው ይመስለኛል። እና እሴቶችን ለመተግበር ክርስቲያን መሆን ቅድመ ሁኔታ አይደለም። Really ክርስቲያኖች ግን እሴቶችን የመጠበቅ ግዴታ አለብን። እና ስንት percent ክርስቲያን አለ? ያ ሁሉ ታማኝ ቢሆን ኖሮ really ብዙ ነገር በተቃለለ ነበር። በሚሰሩበት ቦታ ታማኞች ቢሆኑ፣ በሚያገለግሉበት ቦታ ታማኞች ቢሆኑ at least የተሻለ ነገር ይመጣ ነበር። እና ግን አንዱ ትልቁ እንግዲህ እሴት በኋላ እንመጣበታለን። እሴቶችን በእያንዳንዱ እንሄዳለን። እና ክርስቲያን ከሆን ግዴታ ነው፣ የምንጠየቅበት ነው በእሴቶቹ ላይ። እና እሴት የምንለው እንግዲህ ቅድም define አድርገዋለሁ፣ አምነን ጸንተን የምንቆምለት፣ እንደ ሕይወት መመሪያ አድርገን የምንከተላቸው መመሪያዎች ናቸው። እና እንግዲህ ጊዜ የለንም። ዓላማ አስቤው የነበረው መቼም የውይይት ነገር ይሆንና ሌላ ተጨማሪ ደግሞ definition ካለው ከቤቱ እንድናገኝ ነበር። ያለብን ችግር ታያላችሁ። Time ዋ እኔ 30 ደቂቃ ነው ያለችኝ። ስንት እንደሄድኩ ገና አላወቁም። እና በ30 ደቂቃ ነው የምጨርሰው። Anyway definition ኑ ይሄን ነው የሚመስለው። በቃ መመሪያ አድርገን የምንከተለው ይሄ ጌታ የሰጠን፣ ጌታ የኖረበት የምንለው። እና እንግዲህ አሁን እሴቶችን እየዘረዘርን አንድ በአንድ እንወያይባቸዋለን። እኔ ዘጠኝ ነገር እሴቶች መርጫለሁ። ዘጠኝ፣ ከዚያም በላይ ይሆናሉ። Basic የሆኑትን ነው የመረጥኩት። Really የምታውቋቸው ናቸው። በእነሱ በዚህ basic በሆኑ ነገሮች ብንኖር እንዴት አገር በተሻሻለች፣ እኛም በድፍረት እንዴት መናገር በቻልን ነበር። አንገታችንን የሚያስደፋን ብዙ ነገር አለ። የመጀመሪያው እሴት እንግዲህ ደግነት ወይም ርኅራሄ የሚለውን ነው። እና የደጉ ሳምራዊን ጌታ ኢየሱስ በሉቃስ ወንጌል አንድ ያለውን እንደው ታሪኩን እኔ በዝሜ በቃል ልናገረው። ሉቃስ ወንጌል ምዕራፍ 10 ከቁጥር 25 እስከ 37 ያለውን ነው። እንዴት ነው የሆነው? አንድ ፈሪሳዊ ሕግ አዋቂ የሆነ ሰው ጌታ ኢየሱስን ሊፈትነው ሄደ። ብዙዎቻችሁ ታውቁታላችሁ ያን ታሪክ። እና ዓላማው ጌታን በቃ ለማሳፈር ነው። ጌታን በቃ እጅ አንገት ለማስደፋት ነው። መቼም አገልጋዮች እንደዚህ አይነት መከራ አለ። የሚፈትኗችሁ ይመጣሉ። አንገት ላስደፏችሁ የሚፈልጉ ፈሪሳውያን ይመጡባችኋል። እና ምንድን ነው ያለው? ሄዶ የዘላለም ሕይወት እንዲኖረኝ ምን ላድርግ ጌታ ሆይ አለው። ማለት ጌታ ነው ያውቃል፣ ሀሳቡን ያውቆታል፣ አካሄዱን አውቋል። እና በሕጉ ምን ይላል አለው። ሕጉን በደንብ ያውቃል። እንዲህ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም መንፈስህ ውደድ፣ ባልንጀራህንም እንደ ራስህ አድርገህ ውደድ ነው አለው። ጌታ ኢየሱስ በቃ ጥሩ ብለሃል አለው። ጥሩ ቃሉን ያውቃል ይሄ ሰውዬ። እና በል እንግዲህ በዚሁ ሂድና ኑር፣ በዚህ ይሄን አድርግ አለው ጌታ። በኋላ ራሱን ሊያጸድቅ ፈለገና ባልንጀራዬ ማን ነው አለ። እንግዲህ ይህ ተውት፣ በቃ እሱ ነኝ፣ እኔ ታላቅ ነኝ፣ እኔን ባልንጀራ የሚሆን የለም ነው። ይሄ ፈሪሳዊ ነው። ከዛ ጌታ በምሳሌ መለሰለት እና ምሳሌ ሲያቀርብ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ይሄድ ነበር እና በመንገድ ላይ ሽፍቶች አገኙና ልብሱን ገፈው፣ ሀብቱን ገፈው፣ ደብድበው ደብድበው የሞተ መስሏቸው ጥለውት ሄዱ። ከዛ አንድ ካህን አለፈ አለ። ካህን ነው የእግዚአብሔር ካህን። እና አይቶት በጎን ገለል ብሎ ሄደ። ሌላው ደግሞ አንድ ሌዋዊ መጣ አለ።
ሌዋውያን ታውቃላችሁ፣ የእግዚአብሔር ቤት አገልጋዮች ናቸው፣ ከዘር የተመረጡ ከመጀመሪያ። እና ያ ሌዋዊ መጥቶ አይቶት ገሸሽ አለ። ከዛ አንድ ሳምራዊ መጣ። እንግዲህ ሳምራዊ ለአይሁድ ነው ይሄ የሚነግረው፣ ለፈሪሳዊ ነው ጌታ ኢየሱስ የሚናገረው። እና እንዴት እንደሚንቋቸው ያውቃል። ሳምራዊ ማለት ኃጢአተኛ የተናቀ ነው በአይሁድ አመለካከት። እና አንድ ሳምራዊ መጣና ግን አየውና አዝኖለት ዘይት አፍስሶ ቁስሉን ፋሻ አድርጎ ካሰረለት በኋላ በገዛ አህያው ላይ አስቀምጦ እሱ በእግሩ እየሄደ ሆቴል ወሰደው፣ ማረፊያ ቦታ። እዛ አሳድሮ በበነጋው ሲሄድ ገንዘብ አውጥቶ በቃ ይሄንን እሰጥሃለሁ፣ አደራህን ተንከባከብልኝ ይሄን ሰውዬ፣ እኔ እመለሳለሁ ከሳምንት በኋላ፣ ከዚያ ወጪ ካለህ እኔ እከፍልሃለሁ አለው። ከነዚህ ከሶስቱ ሰዎች ማን ነው ባልንጀራው ለዚህ ለተበደለ ለተደበደበ ሰው አለው። መልሱን አውቋል ያ ፈሪሳዊ እና ምሕረት ያደረገለት ነው አለ፣ የረዳው ነው፣ ያ ነው ባልንጀራው። በል እንግዲህ አንተም ሂድና እንደዚሁ አድርግ አለው። እና ምን ልላችሁ ነው፣ ፈተና አለ። ፈሪሳውያን ብዙ አሉ መቼም ብዙ እና ህይወት እንደዛ ናት። ብዙ የሚፈትኗችሁ ይኖራሉ። እሺ፣ ይቅርታ ወደ ላይ ልሂድና እንግዲህ ደግነት፣ ርኅራሄ የምንለው ሰው ሁሉ በእውነት ደግ ቢሆን፣ ሩህሩህ ቢሆን ሀገራችን፣ ዓለማችን በጠቅላላ ምን ትመስል ነበር? Imagine። እና በዚህ እሴት ላይ እንድንወያይ ፈልጌ ነበረ፣ ግን ጊዜ የለንም። እናንተው አንሰላስሉት። በእውነት ርኅራሄ ቢኖረን፣ ምሕረት ቢኖረን፣ ደጎች ብንሆን ዓለም እንዴት መልካም በሆነች ነበር። ሀገራችን ሁሉ ደግ ቢሆንልን፣ ሰው በተሰጠው ስራ በዛው በታማኝነት ቢሰራ፣ ሲመጣ ፈገግታው፣ ወንድሜ ሆይ ምን ልርዳህ? ይሄ ነው ኢትዮጵያ ውስጥ ያለው ችግር። ስትሄዱ ፊታቸውን አኮሳትረው ነው በቃ ጠላት የመጣባቸው ነው የሚመስሉት። በስራቸው ቦታ ልትጠይቋቸው ስትሄዱ ከፈትፍቱ ፊቱ ይላል የሀገራችን ሰው እና ፊታቸው ኩስትር ብሎ ስታዩ ትደነግጣላችሁ። ትልቅ ችግር አለ እና ምን ልላችሁ ነው፣ ደግነት በጣም ጌታ ያለው ነው። ርኅራሄ ትልቅ ነገር ነው። ይሄ ነው የመጀመሪያው እሴት። ይሄንን ርኅሩኆች ነው፣ basic ነው ይሄ ለክርስትና ሕይወታችን። ሌላው ሁለተኛው እሴት ደግሞ ለጋስነት ነው ወይም ሰጭነት። በምሳሌ 22 ቁጥር 9 ላይ ምን ይላል? ርኅሩህ የተባረከ ይሆናል፣ ከእንጀራው ለድሃ ይሰጣልና። ርኅሩህ እንግዲህ ርኅራሄና ለጋስነት አብሮ ነው። ርኅሩህ የሆነ ሰው ለጋስ ነው፣ ሰጪ ነው። እና አማኝ ለጋስ ነው። ከሰጣችሁ አይጎልባችሁ አይቴ ይመስለናል እንጂ ቆጠብን ብለን እንትን ስንል ልክ በቀዳዳ ኪስ እንደመክተት ነው፣ ይሄዳል፣ መጥፋቱ አይቀርም። ግን ደስ ብሏችሁ ብትሰጡ ለሰጪ እግዚአብሔር ይሰጣል። እና አንድ እብድ ነበረ በሀገራችን ልጅ ሆኜ እና ምን ይል ነበር? ለሰጪ ይስጠው፣ ለንፉግ ልብ ይስጠው ይል ነበር። ለንፉግ ልብ ይስጠው። እና አንድ ሰው በገንዘቡና በጊዜው ለጋስ ቢሆን አንዱ የደግነት መገለጫው ይሄ ነው። ለጋስ መሆን፣ ደግ የሆነ ሰው ነው ለጋስ የሚሆነው። እና በሀገራችን ያሉ አቅም ያላቸው ባለሀብቶች ለችግረኞች እጃቸውን ቢዘረጉ፣ መስጠት በረከት መሆኑን ቢረዱ፣ በእውነት ወገኖች መስጠት በረከት ነው። ምድራችን የተሻለች በሆነች ነበር። እኔ እንግዲህ ይቅርታ፣ እኔ የምኖርበት ምድር አሜሪካ በጣም በጣም ሀብታም ሀገር ነው። በጣም እና ያ ሀብታቸው ምክንያት የሚመስለኝ ቸሮች ናቸው። መንግስቱን ማለት አይደለም፣ የአሜሪካን government ማለት አይደለም። የሚረዱበት ማለት አንድ ሰው ድሃ ሆኖ citizen ሆኖ ቢታመም ግዴታ ነው መታከም። የትም ቦታ emergency ይሄዳል፣ ይታከማል።
Bill ኡ ይታያል። መክፈል ካልቻለ መንግስት ያንን cover ያደርጋል። Social security የሚባል አለ ለድሆች ምንም ለሌላቸው። ከኢትዮጵያ ሄደው እድሜያቸው ከ65 በኋላ ከሆነ መንግስት ይጦራቸዋል፣ ብር ይሰጣል። ምንም እኮ አልሰሩም እነሱ፣ social security አላዋጡም። Social security ማለት እኛ ከደሞዛችን ሰራተኛው የሚከፍለው ነው። ግን ከዛ ውስጥ ለድሃ ለአቅም ለሌላቸው የሚሰጥ ገንዘብ አለ እና ስርዓቱ በዛ ስለተመሰረተ ይመስለኛል በረከት በበረከት ነው አገሩ እና ህጉ አለ እዛ። እንደዛ አይነት ህግ ማውጣት ብንችል ድሃውን የሚረዳ፣ አቅም ስለሌለ ነው ይባል ይሆናል። ግን አለ እኮ ሀብታም ስንት billionaires አሉ ኢትዮጵያ ውስጥ። ጥቂቶች ሆኑና ገንዘቡን በሙሉ ያዙት። አሁን እዚህ ታሪክ ስሰማ እንዲያውም እዚህ ዱባይ ውስጥ ማአት ቤት የገዙ ከበርቴዎች አሉ እየተባለ ይወራል። እና የሀገር ውስጥ ቢሆን ኖሮ anyway እንግዲህ ይሄ ችግር አለብን ወገኖች። ለጋስነት ያስፈልጋል። እስቲ በቃ ልስጥ፣ ለህዝቤ ልስጥ፣ ትምህርት ቤት ልስራ፣ ክሊኒክ ላቋቁም ቢል ሁሉ ያለው አንዱ እሴታችን እንግዲህ ደግነት ነው። ሶስተኛው እሴት ይቅርታ ነው። ይቅርታ፣ የሚምሩ ብፁዓን ናቸው ይማራሉና ይላል። እኛ በክርስቶስ ይቅር የተባልን ሰዎች ነን። ይቅርታ የተደረገልን ነን። ይህንን ማሰብ አለብን። ክርስቲያን አስታራቂ መሆን ነው ያለበት እንጂ ለእርቅ መለመን የለበትም። በእውነት እኔ ያሳፍረኛል። በቃ ሰው ይቅር ማለት ሲያቅተው ክርስቲያን ሆኖ። ምክንያቱም ከየት ነው ያወጣን ጌታ? በነፃ እኮ ነው፣ የማይገባንን እኮ ነው የመንግስት ልጆች ያደረገን አይደል እንዴ? የመንግስት ልጆች የሆንነው ተገብቶን አይደለም፣ በስራችን አይደለም፣ እሱ በሰራልን ስራ ነው። ታዲያ ያንን ሁሉ ከተወልን እኛ እንዲች ጥቂቷን ይቅር ማለት ያቅተናል? በጣም በጣም አዝናለሁ በእውነት። ክርስቲያኖች ስንለመን ልናስታርቅ የተጠራን ሰዎች ይቅርታ ማድረግ ካቃተን ትልቅ shame ነው በእውነት። በጣም እንደው የምናፍርበት አንገት የሚያስደፋ ነው። ምክንያቱም የእግዚአብሔርን ቃል ልንናገር አንችልም ይቅር ማለት ሳንችል። እንግዲህ ፈራጅ አይደል፣ እየፈረድኩ አይደለም በእውነት ግን ልብ አስቡት እስቲ ጌታ ያደረገልንን እዩት። ከየቱ ነው ይቅር ያለን? የማይገባን እኮ ነን። እና ያንን ደስታ የሰጠን ጌታ እንዴት ነው ይቅር መባባል ያቃተን? እኛ የተጠራነው እኮ ልናስታርቅ ነው። ኑ ወደ ጌታ ኢየሱስ ስንል እኮ ታረቁ ከአምላካችሁ ጋር፣ ጌታ ኢየሱስ አስታረቀን ነው የምንለው አይደለ? ከእግዚአብሔር ጋር በሞቱ አስታረቀን። እና ልናስታርቅ ነው የተጠራን። እባካችሁን፣ እባካችሁ የእግዚአብሔር ቤት አይሰደብ፣ በፍቅር ተስማሙ። የግድ አንድ ላይ እኮ መሆን አያስፈልግም፣ ግን ተባበሩ፣ ተቃቀፉ። መልካምና በቂ ነው ያለን። ለዚች ለአንድ ሆድ እኮ ነው ገንዘቡ እኮ። እዚህ ስንሄድ እኮ ተከትሎን የሚሄድ ነገር የለም። ይሄን እናውቃለን፣ ግን እንሰብከዋለን። ግን still በቃ ለማትረባ ነገር እንጣላለን። እና እባካችሁ የይቅርታ ሰዎች እንሁን። ክርስቶስ በዛ ነው ያስታወቀን። ይቅር ካላልን ይቅርታችን really ጥያቄ ውስጥ ነው የሚገባው። እና አስታራቂዎች ነን። ይሄንን እዩት። በማቴዎስ 5:9 ምን ይላል? የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ይላል። የሚያስታርቁ ብፁዓን ናቸው። Okay። እና ይቅርታ really compromise የማናደርግበት ነው። ቶሎ ቶሎ ልሂድ መሰለኝ። አራተኛው እሴት ደግሞ ታማኝነት ነው። ታማኝነት፣ ጌታ ታማኝ በመሆኑ ታማኝነት ከክርስቲያን የሚጠበቅ ባህሪ ነው። Really ሰው ሁሉ በሚሰራው ታማኝ ቢሆን፣ ታማኝ ቢሆን አስባችሁ ታውቃላችሁ? ዓለማችን እንዴት የበረከትና የሰላም ምድር በሆነች ነበር። በሉቃስ ወንጌል ምዕራፍ 3 ላይ መጥምቁ ዮሐንስ እንግዲህ የንስሐ ጥምቀት ያጠምቅ ነበረ እና ከዛ ሰዎቹ ንስሐ ለመግባት ወደ ዮሐንስ ይሄዳሉ። ቁጥር 12 ላይ ቀራጮችም ደግሞ ሊጠመቁ መጥተው መምህር ሆይ ምን እናድርግ አሉት። ከታዘዘላችሁ አብልጣችሁ አትውሰዱ አላቸው። ሰው ከታዘዘለት በላይ እኮ እየወሰደ ነው አሁን ችግር የገባ ነው። የተሰጣቸው ደሞዝ አለ፣ ግን ያ አልበቃንም። ታማኝነት የጠፋው በዛ ነው። ከታዘዘላችሁ በላይ አትውሰዱ። ጭፍሮችም እንግዲህ አለቆች፣ እነዚህ ፖሊሶቹ ምኖቹ መጡና እኛ ደግሞ ምን እናድርግ ብለው ጠየቁት። እርሱም በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደሞዛችሁም ይብቃችሁ አላቸው። ደሞዛችን ይብቃን የሚል ሰው ነው የጠፋው ኢትዮጵያ ውስጥ መሰለኝ። ይህ ደሞዟ ትንሽ ናት፣ ከእጅ ወደ አፍ ናት። I know፣ ግን በዛች ለእግዚአብሔር ታማኝ ብንሆን እግዚአብሔር ይሞላል በእውነት። እና መፍረድ ከባድ ነው። እኔ ልፈርድ አይደለም፣ ግን ታማኞች እንሁን። ጌታ በሰጠን ታማኞች ብንሆን ጌታ ያበዛል፣ ባለችን በረከት ያደርግልናል። እና ከክርስቲያን የሚጠበቀው አንዱ ባህሪ ታማኝነት ነው። ድፍረት አምስተኛው እሴት። እንግዲህ ይሄ የክርስቲያን እሴት አይመስልም፣ ግን ኢያሱ 1:9 ላይ ምን ይላል? በምትሄድበት ሁሉ አምላክህ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝሁህምን? እና ክርስቲያን በእውነት ለእውነት ደፋር መሆን አለበት። Compromise ማድረግ የለበትም። እውን ለእውነት እንደዚህ ሲባል ደግሞ እንደው እውነተኛ ነኝ ብለን ሰውን እንዘርጥጥ ማለት አይደለም። በማክበር ነው፣ በፍቅር። አልስማማም ከዚህ ጋር፣ ይሄ የምትሰሩት ትክክል አይደለም፣ ይቅርታ አድርጉልኝ ብሎ በፍቅር እውነቱን መናገር፣ ለእውነት መቆም፣ ያ እንደዚህ አይነት ድፍረት ከክርስቲያኖች ይጠበቃል። አምስተኛው አክብሮት ነው። አክብሮት አንደኛ ጴጥሮስ 2:17 ላይ ሁሉን አክብሩ፣ ወንድሞችን ውደዱ፣ እግዚአብሔርን ፍሩ፣ ንጉሥን አክብሩ ይላል። እና በሀገራችን እንደው ትልቁ የጠፋው በአሁኑ ጊዜ መከባበር ነው። በቃ ዝም ብሎ አንዱ አንዱን መዘርጠጥ፣ ታላቅ ታናሹን መዘርጠጥ። አንድ በጣም የምወዳቸው እድሜያቸው 90 ውስጥ አልፏል እና ከዴንቨር ሄደው እዛ ኢትዮጵያ ነው የሚኖሩት እና ከዛ ሱቅ ሲሄዱ ዕቃ ሊገዙ ሲሉ አንተ ብላ ዘረጠጠቻቸው አንዷ እዛ የምትሸጠው። እስቲ አንቺ እንደው አያትሽ አልሆንም አሏት። እሳቸው ገርመዋቸዋል። እና ምን አንዳንዱ ደግሞ አንቱ ሲሉት አይወድም ምናምን አለች። እንግዲህ እሷ በእሷ ቤት እውነቷን ነው ይሆናል። እንግዲህ ግን ማየት ማክበር ያለን መከባበር መልካም ነው እና ድፍረትና አክብሮት ለክርስቲያን አብረው የሚሄዱ ነገሮች ናቸው። ደፋሮች ትሆናላችሁ፣ ግን ታከብራላችሁ። እውነትን በፍቅር እና በአክብሮት ልንናገር ይገባል። እንዲሁ አንደበታችን እንደመጣ ማንንም አንዘረጥጥም ክርስቲያን ሆነን። ለመጨረሻው ደግሞ ሰባተኛው ደርሻለሁ፣ ትንሽ ነገር ነኝ። ተስፋ ስድስተኛው ነው እንዴ? አምስት ስድስተኛ ነው። ሰባተኛ ተስፋ። ምሳሌ 23:18 በእውነት ፍጻሜ አለህና ተስፋህም አይጠፋምና ይላል። Really ተስፋ የጥንካሬያችን ምንጭ ነው፣ ሞተር ነው። ሐዋርያው ጳውሎስም ያለነው እኮ በተስፋ ነው አይደል እንዴ? እምነትን በተስፋ የምንጠባበቀው ነገር አለን። ጌታ ኢየሱስ ይመጣል አንድ ቀን። ያንን በተስፋ እንጠብቃለን እና ተስፋ ያቆመናል። በቃ ተስፋ የቆረጠ ሰው እድሜው አጭር ነው የሚሆነው። አሁን ካንሰር በሽተኞች ለሆኑ ሰዎች ብዙ ጊዜ ተስፋ ነው የሚሰጣቸው። ተስፋ ካላቸው ይረዝማል እድሜያቸው። በተስፋ ጸንተው ሲቆሙ ያ በሽታ ራሱን ሰውነቱን የሚዋጋ ይፈጥራል። ባይፈጥርም ይቆያሉ። ይሄ እንግዲህ የታየ ነው። ብዙ ተስፋ ሲቆርጡ ግን ወዲያው ነው የሚሞቱት። እንደውም አንዳንዴ አትንገሯቸው የሚባለው ልክ ሲሰሙ ተስፋቸው ይወርድና ይፋጠናል ሞታቸው። እና ተስፋ የሚያቆመን ነገር ነው፣ ያቆመን ነገር ነው። እንደ ሞተር ነው ተስፋ። እና ተስፋ እንደሌላቸው አልተዋችሁም ነው ያለው። ስለዚህ ጌታ ተስፋ ያለን ሰዎች ነን እና ትልቁ እሴት ተስፋ ነው። በተስፋ ጸንተን እንቆማለን። ጌታ አንድ ቀን ይመጣል፣ ወደ ቤቱ ይወስደናል። በአባቴ ቤት ብዙ መኖሪያ አለ። ባይኖር ኖሮ ነግራችሁ ነበር፣ ግን ተመልሼ እመጣለሁ፣ አንድ ቀን ወስዳችኋለሁ። ብዙ መኖሪያ አለ ወገኖች፣ አንጣላ። እዛ ምናልባት እኔ እንደው አንዳንዴ imagine ሳደርግ biblical አይደለም፣ ግን በቃ የዚህ ምድር ላይ የማይስማማው በአንድ በኩል እግዚአብሔር ኦርቶዶክስን በአንድ ቤት ያስቀምጣል፣ ፕሮቴስታንትን አንድ ቤት ይመስለኛል። እኔ ብዙ ነው ያለ፣ but mansion ነው እግዚአብሔር ያለው፣ ሰፊ ነው በዚህ በሰፊው ዓለም ያለው። ስለዚህ አንዳችን በአንዳችን አንፈርድም፣ በ doctrine አንጣላም። ጌታን ታምኖ መቆም ነው፣ በእምነት ነው የምንቆመው። እና ተስፋ ያጸናናል፣ ያቆመናል። ስምንተኛው ሰላም ነው። ሰላም በሮሜ 14:17 የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችም ይባላል። ሐዋርያው ጳውሎስ በቃ በየተጣሉ አንተ አሳማ ስጋ ትበላለህ፣ አንተ ወይን ትጠጣለህ እያሉ ይጣላሉ። ኧረ እባካችሁ የእግዚአብሔር መንግስት እኮ መብልና መጠጥ አይደለም። ምንድን ናት አለ? የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ የመብል ጉዳይ አይደለም፣ የ doctrine ጉዳይ አይደለም ወገኖች። እና በቁጥር 19 ላይ እንግዲያስ ሰላም የሚቆምበት እርስ በርሳችን የምታነጽበትን እንከተል። በቃ በማያጣላው አንጣላ፣ ሰላምን እንጠብቃት፣ በሰላም እንኑር። ጌታ ኢየሱስ የሰላም ንጉሥ ነው። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ ነው ያለው። እሱ የሚሰጠን ሰላም እንደ ዓለም የሚሰጠን ሰላም አይደለም። በቃ በመከራ ውስጥ ረጋ የሚያሰኘን የሚያረጋጋ ነው የጌታ ሰላም። እና ጌታ ኢየሱስ የሚሰጠን ዓለም እንደሚሰጠን አይነት አይደለም። በሀገራችን የጌታ ኢየሱስ ሰላም እንዲሰፍን ምን እናድርግ? ይህንን በደንብ መስማማት፣ ምክንያት ሀገራችን እየተናወጠች ነው፣ በጦርነት፣ በጥላቻ፣ አንዱ ክልል ከአንዱ ክልል እንዲሁ የማያስፈልግ ነገር እየተፈጠረ እና ለዚህ ሰላም ሁልጊዜ አጥብቀን እንጸልያለን፣ እንጮሃለን። ግን ደግሞ መስራትም አለብን። እንዲህ ምን ይሻላል? መንግስትን ማማከር ያስፈልጋል። እንግዲህ አፈብአ አንዱ ኃላፊነቱ በሀገራችን ሰላም እንዲመጣ በኢትዮጵያ ያሉትም እንደዚሁ እየተመካከሩ ሀሳቦችን መስጠት ለመንግስት፣ ከሌሎች ጋር መስራት፣ መቻቻል፣ ተከባብሮ መኖር፣ ልዩነትን ማክበር፣ በክብብር እንድንኖር እና ይሄን እንግዲህ ለሚመለከተው ክፍል ሀገራችን ሰላም እንድትሆንልን ማሳወቅ አለብን። ጸሎት important ነው፣ ግን ከጸሎት ባለፈ ደግሞ ድርሻ አለን ስለ ሰላም መስራት። ያው ለዚህም ነው ሁልጊዜ የምናወራው አፈብአ ላይ በዚህ ባለ ቲቪ ሰላምና የእርቅ ብዙ ጊዜ እናወራለን። ወንድማችን አየለም አለው፣ እሱ ጥላቻን ማጣላት የሚል ፕሮግራም አለው እና ሁሉም እየጣረ ነው። እግዚአብሔር እንዲረዳን እንጸልይ። የመጨረሻው እንግዲህ ፍቅር ነው። ፍቅር እንግዲህ መጨረሻ ያኖርኩት ይሄን ሁሉ የሚያስረው ፍቅር ስለሆነ ነው። በእውነት እርሱ አስቀድሞ ወዶናልና እኛ እንወደዋለን ይላል አንደኛ ዮሐንስ። እርሱ አስቀድሞ ወዶናልና። የእግዚአብሔር ስም የተመሰገነ ይሁን። አንደኛ ቆሮንቶስ ምዕራፍ 13 እንዲያው ይቅርታ ብታደርጉልኝ ብናውቀውም ላንብበው እሱን። መጽሐፍ ቅዱስ ያላችሁ፣ ይሄ ያልከፍትልኝ ያለ መጽሐፍ ቅዱስ አንደኛ ቆሮንቶስ፣ thank you፣ በጣም thank you። አንደኛ ቆሮንቶስ ምዕራፍ 13፣ 13 ቁጥር ናት፣ ብዙ አይደለችም እና አነበዋለሁ። እሺ፣ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ። ልብ በሉ። ትንቢትም ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ፣ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል ሥጋዬንም ለእንስሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝ። ፍቅር ይታገሳል፣ ቸርነት ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ ዓመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና፣ ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬስ በመሥዋዕት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅሁ አውቃለሁ። እንግዲህ እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከእነዚህም የሚበልጠው ፍቅር ነው ይላል። በቃ ፍቅር በቃ ማሰሪያችን እሱ ነው። በእውነት በጸጋ ስጦታ ብንሞላ፣ ተናጋሪዎች ብንሆን፣ አዋቂዎች ብንሆን፣ ሰው ፍቅር ከሌለው ከንቱ ነው ነው የሚለው የእግዚአብሔር ቃል እውነት። ስለዚህ ይሄ ፍቅር ጌታ ኢየሱስን እኮ ወደ ውስጣችን ሲገባ ያን የእሱን ፍቅር ነው በውስጣችን ያለው እና ይሄ ነው ማሰሪያችን። ማሰሪያችን ፍቅር ነው። ፍቅር ለዘወትር አይወድቅም ይላል። አይወድቅም። በፍቅር እንኖር ወገኖች። እንግዲህ ውይይት አስቤ ነበር፣ አሁን አልሆነም። ሰዓት ደርሷል። መፍትሄውን እግዚአብሔር የተመሰገነ ይሁን። ዋና ቁም ነገሮችን ጨርሻለሁ። አመሰግናለሁ። ተባረኩ። ኧረ ይቅርታ።
አንድ 10 ደቂቃ ነው፣ ብዙ አልሰረቁም።
እሺ፣ ይቅርታ በጣም።
ክብር ለእግዚአብሔር ይሁን። የረዳን ያስተማረን ጌታ በጣም ቁም ነገር ትልቅ ውስጡ ሲፈተሽ በጣም መልካም ነገር እግዚአብሔር ነው ያስተማረን። በእውነት ክብር ለእግዚአብሔር ይሁን። ብዙ ሰዓት አንወስድም። አሁንም ቀጥታ ወደ ሁለተኛው ፕሮግራም ነው የምንሄደው። ሁለተኛውን ፕሮግራም ወንድማችን ዶክተር ሳምሶን ነው የሚያስተምረን። Ready ነው ዶክተር ሳምሶን ነው። ግን በጣም አንድ ምስጢር ላውራ። ዛሬ አሸነፍኩት፣ በጣም ነው ያሸነፍኩት እና ደስ ያለኝ በእውነት ልንገራችሁ፣ ዛሬ እንዴት እንዳሸነፍኩት እሱ አያውቀውም። እኔ ግን በጣም ነው ደስ ያለኝ። ሳምንት ልክ እንደመጣን ጀምሮ እኔ በጣም ሲያሸንፈኝ ሲቀጠቅጠኝ ነበር።
አብረን ነው እየተኛን ያለነው። የሚያሸንፈኝ በጣም የሚገርማችሁ ነገር ሁሌ ጠዋት ጠዋት ይነሳና እኔ በጣም እንትን ነኝና ስንፍናዬን ይነግረኛል። አንተ ሰነፍ ነህ፣ አንተ በቃ እያለ ይነግረኛል። እና ውስጤ እያረረ ነበረ። ዛሬ ግን አሸነፍኩት። በሁለት ነገር አሸነፈኝ። ዛሬ አሸነፍኩት። እግዚአብሔር የተመሰገነ ይሁን። ደስ ብሎኛል። ለእኔ አጨብጭቡልኝ። ለምን ታውቃላችሁ? የሚገርማችሁ ሁሌ ጠዋት እኔ በቃ እነሳና እንትኑን አንሶላን ወደዚህ እንትኑን ወደዚህ ወርውሬ ነበር የሚሄደውና ብድግ እልና አልጋዬን አንጥፎልኝ አንሶላዬን አስተካክሎ ምን አለ እኔ በቃ ተሳቀቅኩ። በየጠዋቱ ስነሳ ዛሬ አጋጣሚ ደግሞ እንዴት ሆኖ ምግብ እየበላን ቶሎ ብዬ ወደ እንትን ሩም ሮጥኩ፣ አልጋ ለማንጠፍ እኮ። ጌታ የተመሰገነ ይሁን። ደስ አለኝ። በቃ ዛሬ ግን ችግር ለካ አነጣጠፈ ጥሩ ስላይደለ እንደገና የእንትኑ ሰዎች መጥተው ሳይ እንደገና አንጥፏል። ውይ ትልቅ ርኅራኄ ፍቅር ያሳየኝ አባት ነው። ትልቅ እውቀት እግዚአብሔር ሰጥቶ ትልቅ ደረጃ ደረሰ። ይሄን የምነግራችሁ by the way ለምን እንደው ታውቃላችሁ? በቃ ዝቅ ብሎ ማሸነፍ፣ ዝቅ ብሎ ርኅራኄ ፍቅር ማሳየት በእውነት ይሄ ትልቅ እውቀት ነው። እግዚአብሔር የተመሰገነው። ግን ያለው PhD አለው ምናምን አለው፣ ምሁር ነው፣ እውቀት አለው ምናምን፣ ብዙ ደረጃ መድረስ የሚችል ያለ ሰው ነው። ግን ሁሌ እኔን እያሸማቀቀኝ አልጋን እያነጠፈ፣ ስንቶቻችሁ እንደሆነ አላውቅም። እንግዲህ እንደኔ ችግር ያለባችሁ ሰዎች እና ዛሬ እንደምንም በቃ አሸነፍኩት ብሎ ደስ ብሎኝ እንትን ያልኩ ሰውዬ እንደገና ተመልሼ ስመጣ ለካ አነጣጠፈ ጥሩ አይደለም። እነዛ ሲመጡ ምን ያደርጋሉ መሰለህ? ልክ እሱ ያነጠፈውን ሲያዩ አልፈው ይሄዳሉ። አይነኩም። እኔ ስላነጠፍኩ መሰለኝ። እሱን ወደ መድረክ ጋብዛለሁ። ሻይ እንጠጣ እየተባለ ነው።
በኋላ ይሻላል።
በኋላ ይሻላል።
እኔ እንኳን ደከመኝ።
በኋላ ይሻላል። 10 minutes። እሺ፣ ወስደን ቶሎ ብሎ ቶሎ።